በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ያክለክሙ ዘሃለፈ መዋዕል፣ ያለፈው ዘመን ይበቃችኋል። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 4፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 4 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። እንኳን ከ2013 ወደ 2014፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። አዲሱን ዘመን የሰላም የፍቅር የበረከት ያድርግልን። ያለፈው ዘመን ይበቃችኋል። ኃይለ ቃሉን የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ይህንን መልእክት የጻፈው ከቁጥር 1 ጀምሮ ያለው ኃይለ ቃል የሚነግረን በአሕዛብ የአሕዛብን ፈቃድ ያደርጉ፣ በአሕዛብ ልማድ ይመላለሱ ለነበሩት ለሚያስተምራቸው፣ ለሚመክራቸው፣ ለሚገስጻቸው፣ ነገር ግን የአሕዛብን ልማድ ይዘው ይከተሉ ለነበሩት ነበረ። ሐዋርያው ቅዱስ ጴጥሮስ ጠንከር ያለ መልእክት ነው የላከው የጻፈው። በተለይ ከቁጥር 3 ጀምሮ እንደዚህ ይላል። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይላል። ዘመን ወገኖቼ ለሰው ልጆች አምላካችን እግዚአብሔር ለሰው ልጆች ወይም ለፍጥረታት የሰጠው የመኖሪያ ፈቃድ ነው። ዘመን የሰው ልጆች ወጥተው ወርደው መልካም ስራን ሰርተው ሰማያዊ ሀብትን የሚያከማቹበት እግዚአብሔር ያዘጋጀ የሥራ መድረክ ነው። እግዚአብሔር ለሰው ልጆች ያዘጋጀው አዎ ዘመን የሰው ልጆች በዚህ ዓለም ሲኖሩ በመውጣት በመውረድ በመድከም በመስራት አዎ።
በስጋ ድካም ብቻ ሳይሆን በመንፈስ ጠንካሮች ሁነው ሰማያዊ ድልብ፣ ሰማያዊ ሀብት፣ ሰማያዊ በረከት የሚሰበስቡበትና የሚያከማቹበት ዘመን ነው። ዘመን ለሰው ልጆች የተሰጠ ስጦታ እንደሆነ እናያለን ወገኖቼ። ነቢዩ ዳንኤል እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 2 ቁጥር 20 ላይ የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ ይላል። ልብ በሉ ወገኖቼ፣ የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ፣ ጊዜያትንና ዘመናትን ይለውጣል፣ ነገስታትንም ያስነሳል፣ ጥበብንም ለጠቢባን ዕውቀትንም ለአስተዋዮች ይሰጣል ይላል። በምስጋና ነው የሚጀምረው ወገኖቼ። ነቢዩ ዳንኤል እግዚአብሔርን በማመስገን ይጀምራል። አዎ፣ ስሙ ይባረክ ከዘላለም እስከ ዘላለም። እውነት ነው ወገኖቼ፣ ስሙ የተባረከ ይሁን። ስሙ ከፍ ከፍ ይበልና እኛም እንደ ዳንኤል ልናመሰግነው ይገባል። አዎ፣ ያደረሰን እሱ ነው። የመገበን እሱ ነው። የጠበቀን እሱ ነው። 365 ቀናትን ጠብቆ ጤናችንን ሰጥቶ፣ አዎ ጠብቆ ያደረሰን እሱ ነው ወገኖቼ። እኛ የሰጠነው ነገር ምንም የለም። ሰዎች አይደለም ያደረሱን ወገኖቼ። ይህንን ሰፋ አድርጎ ማየት ያስፈልጋል። ማወቅ መረዳት ያስፈልጋል። እንደ ዳንኤል የእግዚአብሔርን ስም ከፍ አድርገን ልናመሰግነው ይገባል። መለስ ብለን ወደ አዲሱ ዓመት መሄዳችን በፊት፣ መድረሳችን በፊት፣ ወደዛ ከማየታችን በፊት ያሳለፍነውን ጊዜ መለስ ብለን ልናየው ይገባል ወገኖቼ። ለዚህ ነው ዳንኤል በምስጋና የጀመረው፣ በማመስገን የጀመረው። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን አለ። አዎ ወገኖቼ፣ የተባረከ ይሁን፣ የተመሰገነ ይሁን፣ ከዘላለም እስከ ዘላለም የተመሰገነ ይሁን። ጤናችንን ሰጥቶ ሕይወታችንን ባርኮ ጠብቆ ምንም ነገር ሳያጎልብን ጠብቆ ያደረሰን አምላካችን ምንም ሳንከፍለው ምንም ሳናደርግለት በቸርነቱ ብቻ ጠብቆ ያደረሰን እግዚአብሔርን ልናመሰግነው ይገባል። አዎ ጊዜያትንና ዘመናትን ይለውጣል አለ። ጊዜያት የተባሉ ዕለታት ናቸው ወገኖቼ። ዕለታትን በሳምንታት፣ ሳምንታትን በአውራሃት፣ በወሮች፣ ወራትን በዓመታት እየለወጠ እየመገበ እየጠበቀ ያደረሰን እሱ ነው። ለዚህ ነው የምናመሰግነው ወገኖቼ። አዎ ለዚህ ነው ከፍ ከፍ የምናደርገው፣ ጠብቆ ስላደረሰን። አዎ ስለመገበን፣ ስለጠበቀን ልናመሰግነው ይገባል። አዎ ለመድረሳችን ካመሰገንን ያሳለፍነው ጊዜ ታዲያ ቅዱስ ጴጥሮስ እንደነገረን ያሳለፍነው ዓመት ያሳለፍነው ጊዜ ወደ አዲሱ ዓመት ከመሄዳችን በፊት ወገኖቼ እቅድ ከማውጣታችን በፊት መለስ ብለን ማየት አለብን። አዎ ባሳለፍኩት ጊዜ የሰራሁት ስራ ምንድን ነው? ያደረግኩት ነገር ምንድን ነው? የፈጸምኩት ነገር ምንድን ነው? ብለን በመንፈሳዊ ሕይወታችንም በስጋዊ ኑሯችንም ይቺ የኮንትራት ጊዜ የተሰጠችን ዘመን ጊዜ ያሳለፍነው ሕይወት ምንድን ነው ብለን መለስ ብለን አዎ ያሳለፍነውን ዓመት መልሰን ልንቃኘው ይገባል ወገኖቼ። አዎ ይሄ ነው አዲሱን ዓመት ለመቀበል ዝግጁ እንሆናለን። ስህተታችንን ማመን፣ ጥፋታችንን ማመን፣ ከጥፋታችን መመለስ፣ ከስህተታችን መማር ያስፈልጋል። ቅዱስ ጴጥሮስ ምንድን ነው ያላቸው? የአሕዛብን ፈቃድ ያደረጋችሁበት ዘመን ይበቃችኋል አለ። ወገኖቼ የአሕዛብ ፈቃድ ምንድን ነው? የአሕዛብ ፈቃዳቸው ምንድን ነው? የአሕዛብ ፈቃድ ጣዖት ማምለክ ነው። ድንጋይ አለዝበው እንጨት ጠርበው፣ አዎ ጣዖት ማምለክ ነው። ጣዖት ማምለክ ነው። ጣዖት አምላኪዎች ናቸው። እግዚአብሔርን ክደው እግዚአብሔርን ክደው ጀርባቸውን ለእግዚአብሔር ሰጥተው፣ አዎ ጣዖት የሚያመልኩ ናቸው። የአሕዛብ ተግባር የአሕዛብን ፈቃድ ያደረጋችሁበት የአሕዛብ ፈቃድ አንደኛው ጣዖት ማምለክ ነው። ልባቸውን ማደንደን ነው። ልባቸው የደነደነ ነው ወገኖቼ። የአሕዛብ ፈቃድ ይህ ነው። የመጀመሪያው ጣዖት ማምለክ ነው። እግዚአብሔርን መርሳት ነው። አዎ ጸሎትን ማቆም ነው። የአሕዛብ ፈቃድ የመጀመሪያው ይህ ነው፣ ጣዖት ማምለክ ነው። ወደ ራሳችን ሕይወት እንመጣለን። የአሕዛብ ፈቃድ ሌላው አዎ የአሕዛብ ፈቃድ ሌላው መዳራት ነው። መዳራት፣ ኃጢአት መስራት። ለዚህ ነው እናንተ የተለያችሁ ሰዎች ናችሁ፣ በክርስቶስ የተመረጣችሁ፣ በደሙ የተቀደሳችሁ፣ በደሙ የከበራችሁ ናችሁ። የአሕዛብን ሥራ የአሕዛብን ተግባር የተከተላችሁበት፣ የፈጸማችሁበት፣ የሰራችሁበት ዘመን ይብቃ፣ ይበቃል አለ። የአሕዛብ ፈቃድ ሌላው ወገኖቼ፣ አዎ ምኞት ነው። የአሕዛብ ፈቃድ ጣዖት ማምለክ ነው ብለናል። የአሕዛብ ፈቃድ መዳራት ነው ብለናል። የአሕዛብ ፈቃድ ምኞት ነው።
ምኞት፣ አልጠግብባይነት፣ ስስት። አዎ ሌላው የአሕዛብ ፈቃድ ስካር ነው፣ ስካር ነው። ሌላው የአሕዛብ ፈቃድ ዘፈን ነው፣ መዝፈን ነው፣ መጨፈር ነው፣ ሌት ተቀን መጨፈር ነው። ሌላው የአሕዛብ ፈቃድ ወገኖቼ ዳንኪራ ነው። አዎ በዚህ ሁሉ የአሕዛብን ፈቃድ የፈጸማችሁበት ጊዜ፣ ያሳለፋችሁት ጊዜ፣ ያሳለፋችሁት ዘመን ይበቃል አለ ቅዱስ ጴጥሮስ። እኔና እናንተስ ወገኖቼ ጣዖት አላመለክንም? ጣዖት ማምለክ ማለት እኮ ወገኖቼ ድንጋይ አላዝቦ እንጨት ጠርቦ ምስል ሰርቶ ማምለክ ብቻ አይደለም። አዎ ገንዘብ አላመለክንም፣ ራሳችንን አላመለክንም። አዎ ትእዛዙን አላፈረስንም። በውስጣችን ትዕቢት አላደረም። የአሕዛብ ተግባር እኮ ይሄ ነው ወገኖቼ። አዎ ገንዘብ ማምለክ፣ በገንዘብ ሰውን በገንዘብ አልለወጥንም ወገኖቼ። ስለዚህ የአሕዛብን ተግባር የፈጸምንበት ያሳለፍነው ጊዜ ይበቃናል፣ ይበቃናል። የአሕዛብ ፈቃድ መዳራት ነው። አልተዳራንም። አዎ የአሕዛብን ፈቃድ የፈጸምንበት ጊዜ ይበቃናል ወገኖቼ። የክርስቶስን ልብስ እንልበስ። ሐዋርያው ቅዱስ ጳውሎስ ይህንን ኃይለ ዘመኑን መዋጀት እንዳለብን ሲነግረን ቅዱስ ጳውሎስ ምን መሆን እንደሚያስፈልገን ቅዱስ ጳውሎስ ይነግረናል። እንደዚህ ይላል፣ አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ ይላል። በአእምሯችሁ መንፈስ ታደሱ። አሁን ቅዱስ ጴጥሮስ የነገረን ቅድም የዘረዘርናቸው የአሕዛብን ፈቃድ ማድረግ፣ መዳራት፣ ስካር፣ ክፋት፣ ተንኮል፣ ምቀኝነት፣ አሮጌ አስተሳሰብ ማለት እነዚህ ናቸው ወገኖቼ። አሮጌውን ሰው አስወግዱ ይላል። አሮጌውን ሰው አስወግዱ ሲለን ወገኖቼ በዕድሜ አረጋውያን የሆኑትን ሰዎች አይደለም። አሮጌውን ሰው አስወግዱ ሲለን በኃጢአት ያረጀውን ሰውነት ነው። በጣዖት አምልኮት፣ በኃጢአት፣ በዝሙት፣ በክፋት፣ በምቀኝነት፣ በመለያየት፣ በዘረኝነት፣ በጎጠኝነት ያረጀውን ሰውነት አሮጌውን ሰውነት ከእናንተ አስወግዱ ማለት ነው። ሰውነታችን በአሮጌው ዓመት ባሳለፍነው ዓመት ዓመቱን ጨርሰን ወደ አዲሱ ዓመት ልንሸጋገር ነው። ነገር ግን ወገኖቼ አሮጌውን ሰውነት ማስወገድ ያስፈልጋል። አሮጌው ሰውነት ክፋት ነው። አሮጌው ሰውነት ተንኮል ነው። አሮጌው ሰውነት ዝሙት ነው። አሮጌው ሰውነት ዘረኝነት ነው። አሮጌው ሰውነት ወገኖቼ ምቀኝነት ነው። አሮጌው ሰውነት ሐሜት ነው። አሮጌው ሰውነት ወገኖቼ መዳራት ነው፣ ስካር ነው። አሮጌው ሰውነት ይህ ነው ወገኖቼ። ይህን ማስወገድ ያስፈልጋል። ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 22 ላይ እንደዚህ አለ፣ በአእምሯችሁም መንፈስ ታደሱ አለ። አእምሮን ማደስ ያስፈልጋል ወገኖች። አሮጌ ሰውነት የተባለው አእምሯችን ነው፣ አስተሳሰባችን ነው፣ አነጋገራችን ነው፣ አስተሳሰባችን ነው። እግዚአብሔር ወገኖች አእምሯችንን ያድሰን። አእምሯችን በክሏል፣ ተበክሏል፣ በዘረኝነት ተበክሏል፣ በክፋት ተበክሏል። አእምሯችን ወገኖቼ ቆሿል፣ መታደስ አለበት። ይህንን አስተሳሰብ ይዘን ወደ አዲሱ ዓመት ተሻግረን ወገኖቼ፣ አዎ ዘመን ሁልጊዜም ሰው ነው መለወጥ ያለበት ወገኖቼ። ቅዱስ ጳውሎስ ይህን ነው በአእምሯችሁ ታደሱ አለ። መታደስ ያለበት ዘመኑ አይደለም። ዘመኑማ ምን አረገ ወገኖቼ? ዘመንን ለሰው ልጆች ባርኮ ሰጠን እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት ወተባረከ አክሊለ ዓመተ ምሕረትከ። አዎ በመዝሙር 64 ቁጥር 11 ላይ በቸርነትህ ዓመትን ታቀዳጃለህ ለሰው ልጆች። ምድረ በዳው ስብን ይለብሳል። ለሰው ልጆች ዓመትን ታቀዳጃለህ በቸርነትህ። በቸርነቱ ዓመትን ያቀዳጃል ወገኖቼ። ስለዚህ አእምሯችንን እናድሰው። በአእምሮ ነው መታደስ ያለብን። ዘመኑ ምን አረገ? ዘመኑማ ሁልጊዜም ለሰው ልጆች የተሰጠ ነው ወገኖቼ። ዘመናችንን ምናስባርከው፣ ዘመኑን ክፉ ምናደርገው እኛው ነን። ዘመኑን የተባረከ ምናደርገው እኛ ነን። የእኛ ውጤት ነው። እኛ ሰላም ስንሆን፣ እኛ ከእግዚአብሔር ጋር ስንሆን፣ አዎ አሮጌውን ሰውነት ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ዘረኝነቱን ስናስወግድ በአእምሯችን ሲታደስ ዘመናችን የተባረከ ይሆናል ወገኖች። እግዚአብሔር ዘመናችንን ይባርክልን፣ ይቀድስልን። አዎ ስለዚህ ያለፈው ዘመን ይብቃን ወገኖቼ። አየነው፣ ክፋቱን አየነው፣ ዘረኝነቱን አየነው፣ ተንኮሉን አየነው። ሰዎች እዚህ ደረጃ ደርሰው እያየን ነው። አሁንም ቆም ብለው ማሰብ አለባቸው። አሁንም ስለ ሀገራቸው ማሰብ አለባቸው። አሁንም በከንቱ ለሚሞተው ሕዝብ ማሰብ አለባቸው። አሁንም በከንቱ ለሚፈሰው ደም ማሰብ አለባቸው። ወገኖቼ ዘመኑን ክፉ የምናደርገው እኛ ነን። ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል ወገኖቼ፣ ቀኖቹ ክፉዎች ናቸውና ይላል። አያችሁ፣ ቀኖቹ ምኖች ናቸው? ክፉዎች ናቸው። የዘመን ክፉ የለም ወገኖቼ፣ የቀንም ክፉ የለም። ቀኑን ክፉ የምናደርገው፣ ዘመኑን ክፉ የምናደርገው፣ ክፉ ትውስታ ትቶ የሚሄደው ሰዎች ሲከፉ ነው። ሰዎች ስንከፋ ነው። አዎ ዛሬ ሰው ከፋ፣ ሰው አውሬ ሆነ፣ ሰው ከአራዊት የከፋ ሆነ። አዎ የከፉ የምናያቸው አራዊቶች ነበሩ። ከአራዊቶቹ ከፍቶ እናያለን ሰው። ወገኖቼ በዘመናችን ምን ያላየነው ነገር አለ? ምን ያልሰማነው ነገር አለ? ምን ያላስተናገድነው ነገር አለ? ወገኖቼ ስለዚህ ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ስለዚህ አለ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምኞት ሞኞች አትሁኑ ይላል። ሞኞች አትሁኑ። አዎ አያችሁ፣ ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ለምን? ቀኖቹ ክፉዎች ናቸው። ቀኖቹ ክፉ እንዲሆኑ ያደረግነው እኛ ነን። ዘመኑን ክፉ እንዲሆን ያደረግነው እኛ ነን። ዘመን ለሰው ልጆች ተባርኮ የተሰጠ ነው ወገኖቼ። የቀድሞ ዘመን የአባቶቻችን ዘመን ዛሬም አለ ወገኖቼ። ክረምቱ በጋው ይፈራረቃል። መዓልትና ሌሊት ይፈራረቃል። በጋውና ክረምቱ ይፈራረቃል። ዓመቱ ወቅቱን ጠብቆ ይፈራረቃል። ዕለታት በሳምንታት፣ ሳምንታት በአውራሃት፣ አውራሃት በዓመታት ይለዋወጣሉ። አዎ ዘመኑ ምን አረገ ወገኖቼ? ቀኖቹን ዘመኑን ክፉ ያደረግነው እኛው ነን። ስለዚህ ዘመናችንን የምናስባርከው ቀኖቹን ጥሩ የምናደርገው እኛ ነው። የስራችን ውጤት ነው። የስራችን ውጤት ነው ወገኖቼ። እግዚአብሔር ዘመናችንን ይባርክልን፣ ዘመናችንን ይመልስልን። አዎ የቀድሞውን ዘመን መልስልን አለ ነቢዩ ኤርምያስ ትዝ ብሎት የቀደመውን የአባቶቻችንን ዘመን ጌታ ሆይ እግዚአብሔር ሆይ መልስልን አለ። እግዚአብሔር የቀደመውን ዘመን ይመልስልን ወገኖች። አዎ አሁንም ትንቢተ ሚክያስ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል። አዎ እንደዚህ ይላል ወገኖቼ፣ ዘመኑም ክፉ ነውና ቀጥ ብላችሁ አትሄዱም ይላል። ዘመኑም ክፉ ነውና አለ ቀጥ ብላችሁ አትሄዱም፣ ጎብጣችሁ ነው የምትሄዱት አለ።
ወገኖቼ ዛሬ ስንት ነገር አጎበጠን፣ ስንት ነገር ያጎበጠን ነገር አለ። ቀና ብለን እንዳንሄድ፣ ቀና ብለን እንዳንመለከት ያጎበጠን ነገር ስንት ነገር አለ። ይህንን ያጎበጠንን ነገር ካላነሳ ነው፣ ያጎበጠንን ነገር ካላስወገድ ነው፣ ያጎበጠንን ነገር ወገኖቼ ከኛ ካላስወገድ ነው ቀና ብላችሁ አትሄዱም አለ። አጎበጠን፣ ዘረኝነት አጎበጠን፣ ክፋት አጎበጠን፣ ተንኮል አጎበጠን፣ ኃጢአት አጎበጠን። ቀና ብለን እንዳንሄድ አደረገን። ወገኖቼ በሄድንበት ሁሉ እንጎሰማለን፣ ፈተና ይደርስብናል። ስለ እስራኤላውያን የተነገረ ኃይለ ቃል ነው። ያጎበጣቸው ወገኖቼ በተሰደዱበት ሁሉ ይገፉ ነበረ። እንደ ዜጋ አይቆጠሩም ነበረ። እንደ ሰው አይቆጠሩም ነበረ። በሄዱበት ሁሉ ይናቁ ነበረ። መጀመሪያ እግዚአብሔርን ስለበደሉ ኃጢአታቸው በደላቸው አጉብጧቸው ስለነበረ በሄዱበት ሁሉ ያፍሩ ነበረ። ዛሬ እኮ ወገኖቼ ያጎበጠን ኃጢአት፣ በደል፣ ክፋት በሄድንበት ሁሉ እንድንገፋ አድርጎናል። እንድናፍር፣ እንድንሸማቀቅ እያደረገን ነው። መለያየታችን፣ ክፋቱ፣ ተንኮሉ እንድናፍር፣ ቀና ብለን እንዳንሄድ፣ ቀና ብለን እንዳንናገር እያደረገን ነው። ስለዚህ ዘመኑም ክፉ ነውና ቀጥ ብላችሁ አትሄዱም አለ። ጎብጣችሁ ነው የምትሄዱት አለ። አጎንብሳችሁ ነው የምትሄዱት አለ። ክፋት አጎበጠን፣ ተንኮል አጎበጠን፣ ኃጢአት አጎበጠን። ወገኖቼ አሁን ከዚህ ነው ቀና ማለት ያለብን። ወደ አዲሱ ዓመት ከመሄዳችን በፊት ቀና ማለት አለብን። ንስሐ መግባት አለብን። ከፈጣሪ ጋር መታረቅ አለብን። በዓመት ውስጥ የሰራነውን ኃጢአት መገምገም አለብን። ምንድን ነው ያደረግኩት? አዎ በዚህ ዓመት በዓመቱ 360 ቀናት አሉ። በእነዚህ ቀናቶች የሰራነውን ኃጢአት፣ በደል አዎ ካልኩሌተር አድርገን ሂሳብ ማወራረድ መቻል አለብን። ሂሳብ መስራት መቻል አለብን። አዎ ይህንን ከሰራን በኋላ ነው አዲሱን ዘመን ለመቀበል እጃችንን መዘርጋት ያለብን። አዲሱን ዘመን ለመቀበል ዝግጁ መሆን ያለብን። አዲሱን ዘመን ለመቀበል ዝግጁ የምንሆነው እቅድ የምናወጣው ይህንን ሂሳብ ስናወራርድ ነው። አዎ ደካማ ነበርኩ፣ ጸሎተኛ ነበርኩ፣ ጾመኛ ነበርኩ፣ ሆዳም ነበርኩ፣ ጾም ሽሬአለሁ። አዎ በጸሎት ቀጥ ብዬ ፈጣሪን አገልግያለሁ ብለን ራሳችንን መገምገም አለብን ወገኖቼ፣ መገምገም አለብን። ይሄ ነው። ስለዚህ ቀኖቹ ክፉዎች ናቸውና ቀጥላችሁ አትሄዱም አለ። አሁንም ትንቢተ አሞጽ ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይበል ይላል። አዎ ይሄ ያለንበት ዘመን ይመስላል ወገኖቼ። አያችሁ፣ ክፉ ዘመን ነውና በዚያ ዘመን አለ አስተዋይ የሚሆን ዝም ይበል አለ። አርምሞ ያዝ አለ። ዝም ይበል፣ አይናገር። ዝም ብሎ ፈጣሪውን በጸሎት ይጠይቅ አለ። አያችሁ ወገኖቼ፣ ዝም ብሎ ከአምላኩ ጋር ይነጋገር አለ። ከአምላኩ ጋር ይነጋገር። አያችሁ፣ ለዚህ እኮ ነው ነቢዩ ኤርምያስ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው ከቶ አያልቅምና አዎ የሚለን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ወገኖቼ ርኅራኄው ቸርነቱ ከቶ አያልቅምና ሰው ዝም ብሎ የእግዚአብሔርን ሥራ ቢያደንቅ ቢያመሰግን ያለው ለዚህ ነው። ሰው ዝም ብሎ ስራውን ማድነቅ የእግዚአብሔርን ስራ። ስለዚህ ወገኖቼ ዝም ይበል አለ። እባካችሁ ወገኖቼ ከቻለን እንጸልይ፣ ካልቻለን ደግሞ ዝም እንበል። አዎ ዝም ካልን ወገኖቼ በዝምታ ውስጥ መልስ አለው። አዎ ከዚህ ከከሰረ ከዚህ ከበሰበሰ ፖለቲካ ወጥቶ ሰው ዝም ማለት አለበት። ከኃጢአት ወጥቶ ሰው ዝም ማለት አለበት። ዝም ብሎ ፈጣሪውን ማመስገን አለበት። የእግዚአብሔር ልጆች አዎ ዘመን የተሰጠን ለዚህ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በአእምሯችሁ መንፈስ ታደሱ አለ። ለዚህ ነው እድሳት የሚያስፈልገን። እድሳት ያስፈልገናል። ስለዚህ ዓመቱን እንዴት አሳለፍ ነው? ወደ አዲሱ ዓመት እንሄዳለን ልንቀበል ብዙዎቻችን በብዙ ነገር እጃችንን ዘርግተናል። ብዙ ሰዎች አዲስ ዓመት ማለት በምን እንደሚቀበሉት በተለያየ ነገር ይሰለፋሉ። አዲስ ዓመት ማለት ለአንዳንዶቹ መብላት መጠጣት የሚመስላቸው ሰዎች አሉ። አዲስ ዓመት ማለት ለነሱ አዎ መስከር፣ ስካር፣ ያለ ልክ መጠጣት የሚመስላቸው ሰዎች አሉ። አዲስ ዓመት ማለት ለነሱ ያለ ልክ መመገብ። አዲስ ዓመት ማለት ለነሱ መዳራት የሚመስላቸው ሰዎች አሉ። አዲስ ዓመት ማለት ለነሱ ጣዖት ማምለክ፣ በዓመት ውስጥ የሚሆኑትን ነገር ሁሉ አዎ በመተት፣ በጥንቆላ፣ በተለያዩ ነገሮች በዚህ ሁኔታ መቀበል የሚመስላቸው ሰዎች አሉ። አዎ አዲስ ዓመት ማለት ለነሱ ወገኖቼ ያለ ልክ በመጠጣት፣ በመዳራት፣ በስካር መንፈስ ይህ የሚመስላቸው ሰዎች አሉ። ነገር ግን ቅዱስ ጳውሎስ ቅዱስ ጴጥሮስም ሲነግረን አዎ ይህ አይደለም አለ ቅዱስ ጴጥሮስ፣ ይህ አይደለም። አዎ ያለ ልክ መጠጣት አይደለም፣ መዳራት አይደለም፣ ጣዖት ማምለክ አይደለም፣ ስካር አይደለም፣ ይህ አይደለም አለ። አዎ ቅዱስ ጳውሎስ ደግሞ ምን አለ? በአእምሯችሁ መታደስ ነው።
በአእምሮ መታደስ፣ የአእምሮ እድሳት ነው የሚያስፈልገው። የአእምሮ እድሳት። አዎ፣ ያልታደሰ ሰውነት ይዞ መሻገር ይዞ መሄድ አዎ አስፈላጊ ስላልሆነ ይህንን ነው ማስወገድ ያለብን። ቂም በቀሉን ይህን ሰውነት ነው ማስወገድ ያለብን ወገኖቼ። ስለዚህ ሐዋርያው ያለን የነገረን ይህንን ነው። ቅዱስ ጳውሎስ በሮሜ መልእክቱ ሮሜ ምዕራፍ 13 ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 13 ቁጥር 11 ጀምሮ እንደዚህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን ነው አለ። ከእንቅልፍ የምትነቁበት ሰዓት አሁን ነው። ከእንቅልፋችን እንንቃ ወገኖቼ። አደንዝዞ ከያዘን፣ አፍዝዞ ከያዘን፣ አዎ ተጫጭኖ ከያዘን ከኃጢአት እንቅልፍ ነው እየነገራቸው ያለው። ከኃጢአት እንቅልፍ አዚም ሆኖ ከያዘን እንቅልፍ መንቃት አለብን፣ መነሳት አለብን። ቅዱስ ጳውሎስ አዎ ከእንቅልፍ የምትነሱበት ሰዓት አሁን ነው። ሰዓት ነው የሚለው፣ ሰዓት አሁን ነው፣ አሁን ነው። ነገም አይደለም፣ ከነገ ወዲያም አይደለም፣ አሁን ነው። ንስሐ የምትገቡበት ማለት ነው ወገኖቼ። ለዚህ ነው አሁን ያረጀው ሰውነታችን የምናድስበት አሁን ነው፣ አሁን ነው። አንዳንድ ሰዎች ዓመት ሲመጣ እንደገና ዓመት የሚቀጥሩ ሰዎች አሉ። አዎ ንስሐ ለመግባት ዓመት ደግሞ እንደገና ዓመት ይቀጥራል። አዎ ወገኖቼ፣ እኛ ግን ከእንቅልፍ እንድንነቃ ቶሎ ንስሐ እንድንገባ ቀን አይደለም የሚለው ሰዓት ነው የሚለው። ሰዓቱ አሁን ነው፣ ጊዜው አሁን ነው። አዎ ይላል። ሌላው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል ቅዱስ ጳውሎስ። ይህንን ኃይለ ቃል ለሮም ክርስቲያኖች ያስተማረው ነው ወገኖቼ። አዎ ወኀለፈት ሌሊት ወመጽአት መዓልታል፣ ጨለማው አልፏል፣ ተገፏል። አዎ ቀኑ ቀርቧል፣ ሌሊቱ አልፏል። አዎ የመከራው ዘመን አዎ ኦሪትን ነው ሌሊት የሚላት ኦሪትን ነው። ኦሪት አልፋለች። ነገር ግን አዲስ ኪዳንን ብርሃን ፀሐይ ብሎ ወይም ክርስቶስን ወንጌልን ፀሐይ ይለዋል።
ስለዚህ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። የጨለማው ስራ ምንድን ነው? ኃጢአት ነው ወገኖቼ፣ በደል ነው፣ ቂም በቀል ነው። ቂም በቀልን ከኛ አውጥተን መጣል አለብን። የጨለማ ስራ፣ ጨለማ በመጀመሪያ ዲያብሎስ ነው፣ ራሱ ዲያብሎስ ነው። የዲያብሎስን ስራ የሚሰራ ሁሉ ደግሞ ቂም በቀል የያዘ፣ በኃጢአት የሚኖር፣ በኃጢአት የሚመላለስ ሁሉ የዲያብሎስ የግብር ልጅ ነው። ዘረኝነት የሚያራምድ ሁሉ የዲያብሎስ የግብር ልጅ ነው። ክርስቲያን ሆኖ አምኖ ተጠምቆ ዘረኝነት አይምሯችን የተበከለው ዛሬ በዚህ ነው ወገኖች። አይምሯችን ተበክሏል። መታደስ አለበት። እግዚአብሔር መንፈስ ቅዱስ ወገኖቼ ሁላችንን ያድሰን፣ ሁላችንን ያድሰን በእውነት አዎ። ስለዚህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። የብርሃንን ጋሻ ጦር እንልበስ። የብርሃንን ጋሻ ጦር እንልበስ። የብርሃንን ልብስ እንልበስ። ጨለማውን፣ ክፉ ስራችንን፣ ምቀኝነቱን፣ ዘረኝነቱን፣ ኃጢአቱን፣ በደሉን፣ ሐሜቱን፣ መዳራቱን፣ ክፉ ምኞቱን ከኛ አስወግደን፣ የጨለማ ስራ ማለት ይሄ ነው። ከኛ አስወግደን የብርሃንን ልብስ የጽድቅን ስራ ወገኖቼ ጾሙን፣ ጸሎቱን፣ ንስሐውን፣ ምጽዋቱን እንልበስ። የብርሃን ልብስ ማለት ይሄ ነው። የብርሃን ጋሻ ማለት ይሄ ነው። ፍቅር እንልበስ። የብርሃን ጋሻ ማለት ይሄ ነው ወገኖቼ። አዎ የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በሌሊት የሚመላለስ እንቅፋት ይመተዋል፣ አደጋ ያጋጥመዋል፣ ወንበዴ ያገኘዋል። በቀን እንደምንሆን በቀን እንደሚመላለሱ ሰዎች እንሆን አለ ቅዱስ ጳውሎስ። አዎ ቀን ማለት በጎ ስራ ነው ወገኖቼ። ጨለማ ማለት ኃጢአት ነው፣ በደል ነው። አዎ በጨለማ የሚመላለስ ሁሉ ክፉ ነገር ያጋጥመዋል፣ አደጋ ያጋጥመዋል፣ ፈተና ያጋጥመዋል። ስለዚህ ወገኖቼ በአግባብ እንመላለስ አለ። በዘፈንና በስካር አይሁን አለ። በስካር፣ በዘፈን፣ በጭፈራ፣ አዎ ራቁትን በመጨፈር፣ በመዳራት አይሁን። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን አለ ቅዱስ ጳውሎስ። አዲስ ዓመት በእንደዚህ መንፈስ የሚያስቡ ሰዎች አሉ። ለነሱ ዝሙት መፈጸም አዲስ ዓመታቸው ነው። መዳራት አዲስ ዓመታቸው ነው። ኃጢአት መስራት አዲስ ዓመታቸው ነው። ለነሱ አዲስ ዓመት ይሄ ነው። አዎ በስካር መንፈስ ያለ ልክ ጠጥቶ መስከር ለነሱ አዲስ ዓመታቸው ነው። አዎ ወገኖቼ፣ ስለዚህ ራቁትን ገብቶ መዳነስ ለነሱ አዲስ ዓመታቸው ነው። ክርስቶስ የሞተለትን ገላ፣ ክርስቶስ የሞተለትን የቆሰለለትን የሰውነት አካል እያሳዩ ለነሱ አዲስ ዓመት ነው ይሄ። ስለዚህ በክርክርና በቅናት አለ። በክርክርና በቅናት አይሁን ይላል። ነገር ግን አለ በዚህ ፋንታ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ይሄ ነው፣ ይህን እንድንለብስ ነው ያዘዘን ቅዱስ ጳውሎስ። ይህን ለብሰን ነው ወደ አዲሱ ዓመት መሻገር ያለብን ወገኖቼ። የክርስቶስን ክብር ለብሰን፣ ጸጋውን ለብሰን፣ በረከቱን ለብሰን፣ በንስሐ ለብሰን፣ በጾም በጸሎት ለብሰን፣ በፍቅር ለብሰን መሻገር ያለብን። አዎ፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ነገር ግን አለ ጌታችንን ኢየሱስ ክርስቶስን ልበሱታል። ጸጋውን ያልብሰን ወገኖቼ፣ በረከቱን ያልብሰን፣ ጸጋውን ያልብሰን። አዎ፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ለስጋ አታስቡ፣ ምኞቱንም እንዲፈጽም። አሁን ቅድም የዘረዘርናቸው ላይ የዘረዘርናቸው፣ አዎ ምኞቱ እንዳይፈጽም ለስጋ አታስቡ። ነገር ግን አለ የጌታችን የኢየሱስ ክርስቶስን አዎ ልብስ ልበሱት፣ ክርስቶስን ልበሱት፣ ልበሱ ወለ ክርስቶስ። አዎ ይህን እንድንለብስ ነው የታዘዝነው። በዚህ ሁኔታ ሁነን ነው እንድንቀበል የታዘዝነው ወገኖቼ። በአእምሯችን ታድሰን አእምሯችንን በብዙ ነገር የተበከለውን አእምሯችንን አድሰን አዲስ ዓመት መቀበል ያለብን በዚህ ሁኔታ ነው ወገኖቼ። አዎ አዲሱን ዓመት እንዴት እንቀበለው? እንዴት ነው የምንቀበለው? አዎ እንዳልኳችሁ ያሳለፍነውን ዓመት በሂሳብ አወራርደን ጽድቃችንን መዝነን የሰራናቸውን ኃጢአት በደል የበደልነውን ክሰን መዝነን፣ አዎ ጽድቁንና ኃጢአቱን መዝነን ከለካን በኋላ ነው አዲሱን ዓመት ደግሞ እጃችንን ዘርግተን መቀበል ያለብን ወገኖቼ። እግዚአብሔር ዘመኑን የሥራ እንዲያደርግልን፣ ዘመኑን የተባረከ እንዲያደርግልን፣ ዘመኑን የተቀደሰ እንዲያደርግልን፣ ዘመኑን የበረከት እንዲያደርግልን፣ ዘመኑን ወገኖቼ ብዙ ተግዳሮት ያሳለፍንበት ጊዜ አልፎ የደስታ እንዲያደርግልን፣ እግዚአብሔር በዓለማችን ላይ ያለውን መከራ ሁሉ በቸርነቱ እንዲያስወግድልን፣ አዎ በአእምሯችን ታድሰን ነው መቀበል ያለብን ነው መቀበል ያለብን። ስለዚህ ወገኖቼ ቅዱስ ጴጥሮስ ያለፈው ዘመን ይበቃችኋል ያለው ለዚህ ነው። ያለፈው ዘመን ይበቃናል ወገኖች። የተለያየንበት፣ የተጨቃጨቅንበት፣ የተገዳደሉበት ሰዎች፣ አዎ ያለፈው ዘመን ጣዖት ያመለክንበት፣ ያለፈው ዘመን ከእግዚአብሔር የራቅንበት፣ የሸሸንበት፣ የተደበቅንበት ያለፈው ዘመን ይበቃናል። አዲሱን ዘመን በዚህ ሁኔታ ነው መቀበል ያለብን። የታዘዝነው ይሄ ነው። አዲሱን ዘመን የበረከት ያድርግልን። በቃችሁ ይበለን ወገኖች፣ በቃችሁ ይበለን እግዚአብሔር። ዘመነ ዮሐንስ ዘመነ ማርቆስን ይባርክልን፣ ይባርክልን። እንግዲህ በየዓመቱ ዘመነ ዮሐንስ በማለት እንግዲህ ዘመኑ አራቱም ወንጌላውያን ቢይዙትም ቢደርሳቸውም ነገር ግን ወንጌሉ ወይም ዮሐንስ በመባል ነው የሚታወቀው። ዮሐንስ ወንጌላዊ ዮሐንስ ሳይሆን መጥምቀ መለኮት ቅዱስ ዮሐንስ አንደኛ ምትረተ ርሱ አንገቱ የተቆረጠበት ነው። ሁለተኛው የመጀመሪያው ሰባኪ፣ የመጀመሪያው ወንጌል ሰባኪ ክርስቶስን ቀድሞ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የሰበከ የመጀመሪያው ሰባኪ ወንጌላዊ ቅዱስ ዮሐንስ ነው። እንግዲህ ስለዚህ ይህን ይመስላል ማለት ነው። በዚህ ሁኔታ ነው ማየት ያለብን። እና እንግዲህ ወገኖቼ ሁላችሁም እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን። እንግዲህ ቅዱስ ዮሐንስ ስሙ በሱ የሆነበት ዮሐንስ እውነት እውነት እላችኋለሁ ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ ተብሎ የተነገረለት የጻድቃን የሰማዕታት ርዕስ እንደሆነ በዓለም የበዓላት በኩር በዓል ነውና ቅዱስ ዮሐንስ እንግዲህ ቀድሞ ደግሞ ወንጌልን የሰበከ እሱ ስለሆነ አንገቱም የተቆረጠችው ወንጌልን እየሰበከ ስለሆነ ሴቶች ከወለዷቸው አዎ ዮሐንስን የሚያክል የለም ተብሎ የተነገረ ስለሆነ ዘመኑ በየዓመቱ በሱ ስም ይጠራል ማለት ነው። አራት ወንጌላውያንም ይፈራረቁበታል። ነገር ግን ሁልጊዜም ቅዱስ ዮሐንስ እየተባለ ነው የሚጠራው። እና እንግዲህ ወገኖቼ በዓሉን የበረከት በዓል ያድርግልን። በዓሉን የበረከት በዓል ያድርግልን። ሁላችሁንም ይባርካችሁ፣ ይቀድሳችሁ። ነገ ደግሞ ዘመኑን፣ በዓላቱን፣ አጽዋማቱን ደግሞ እናወጣለን። በዓመቱ ላይ የሚውሉትን በዓላቶች፣ አጽዋማቶች እናሳውቃችኋለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያለንበት ሰላማችሁን፣ በያላችሁበት ሰላማችሁን ያብዛ። ሀገራችንን ሰላም ያድርግልን። ወገኖቼ ሰላም ያድርግልን። ጸልዩ፣ ለሀገራችሁ ለወገናችሁ ጸልዩ። እንግዲህ እግዚአብሔር ክፉን ነገር አሳልፎ በጎ ነገር ያሰማን፣ በጎ ነገር ያምጣልን። አሜን።